ገቢዎች ገቢዬን ይስጠኝ። አቶ አስራት የገቢዎች ሚኒስቴርን ከሰዋል። እርሳቸውም እኔ በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በቃሊቲ ወደብ ተርሚናል የመጋዘን ሰራተኛ ሆኜ እሰራ ነበርም። ወይዘሮ ኤደን የተባሉ ሰው ነሐሴ 30 ቀን 2008 ዓ.ም ከዱባይ ወደ ኢትዮጵያ ካስገቧቸው ዕቃዎች መካከል ኮንትሮባንድ ኖሮ ጥቆማ ሰጥቼ ብር 382241 ከ60 የሚያወጡ ዕቃዎች ተይዘዋል። የተከሳሽ መስሪያ ቤት ሥራ አስኪያጅም ሽልማት ይገባሃል ብሎ ፎርም አስሞልቶ የጠቋሚ መለያ ቁጥር ሰጥቶኛል። የምስጋና ደብዳቤም ተቀብያለሁ። ይሁን እንጂ በመጠቆሜ ሊከፈለኝ የሚገባውን 40% ማለትም ብር 152896 ከ61 ሳንቲም በተደጋጋሚ ክፈለኝ ብለውም ሊከፍለኝ ስላልቻለ ፍርድ ቤቱ ያስከፍልልኝ ብለው ዳኝነት ጠይቀዋል። ገቢ ሰብሳቢውን ክፈለኝ እንጂ ብለዋል። ተከሳሹ ገቢዎች ሚኒስቴርም ከሳሽ ራሱ ከሚጠብቀው መጋዘን ዕቃ እንዳይወጣ መያዙ የሥራ ግዴታውን ተወጥቷል የሚያስብል እንጂ ጥቆማ ስለሰጠ ወሮታ ይከፈለው የሚያስብል አይደለም። በተጨማሪም የጥቆማ ፎርሙን በሚጠበቅበት 10 ቀን ውስጥ ስላልሞላ ልከፍለው አይገባም በማለት ሕግና ድንጋጌ ጠቅሶ ተከራክሯል። ማስረጃዎችም በግራ ቀኙ ቀርበው ውሳኔ ተሰጥቷል። ምን ተወስኖ ይሆን? አሁን ተመጥኖ ይቀርባል። ደግሞ አልሰማንም እንዳትሉ። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንዲሁም ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ የሚለው አዋሽ ባንክ እንኳን ለ2018 አዲስ ዓመት አደረሳችሁ ብለዋል። መልካሙ ሁሉም የእናንተ እንዲሆን ምኞታቸውን ገልጸዋል። ከሳሽ የገቢዎች ሚኒስቴር ሰራተኛና የመጋዘን ኃላፊ አለመሆናቸውን፣ ዕቃው ይለቀቅ ተብሎ የመልቀቂያ ቅጽ release form የተሞላለት ስለሆነ ጠቁመው ባያስይዙት ኖሮ ምንም ኃላፊነት እንደማይመጣባቸው፣ ጥቆማ የሰጡት በግንባር ቀርበው በመሆኑ በ10 ቀን ውስጥ ፎርም አልሞላም የሚለው ክርክር እንደማይመለከታቸው፣ ይመለከታቸዋል ቢባል እንኳን ዕቃው የተያዘባት ግለሰብ ጠፍታ እርሷ ባለችበት ዕቃውን ለማስፈተሽ ተብሎ በመጠባበቅ የቆየ በመሆኑ እንደ በቂ ምክንያት ሊወሰድ እንደማይገባ ተከራክረዋል። ፍርድ ቤቱም ክርክራቸውን ተቀብሎ ይከፈለኝ ያሉትን 40% የወሮታ ክፍያ ብር 152896 ከ65 እንዲከፈላቸው ወስኗል። የተወሰነበት ገቢዎች ይግባኝ ቢልም ውሳኔው ትክክል ነው ተብሎ ተሰርዞበታል። የመጨረሻውን በፍርድ ቤት ደረጃ ለመሞከር ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 169729 ማመልከቻውን አቅርቧል። ሰበርም ግንቦት 30 ቀን 2011 ዓ.ም ውሳኔውን ሰጥቷል። ሰበር ግን ምን ወስኖ ይሆን? ውሳኔው በቅጽ 24 ስለወጣ ሙሉን እንድታነቡት አደራዬን ላስቀድም። ሰበር መመሪያ ቁጥር 78 2004 አንቀጽ 2 ንዑስ አንቀጽ 7 መሰረት የወሮታ ክፍያ ህገወጥ ዕቃ እንዲያዝ ለጠቆሙ፣ ለያዙ ወይም ለተባበሩና ድጋፍ ለሰጡ የባለስልጣኑ ሰራተኛና የህግ አስከባሪ አካል ላልሆኑ ሰዎች እንደሚከፈል ይደነግጋል። የስር ፍርድ ቤቶችና ይግባኝ ሰሚውም ባላቸው ፍሬ ነገር የማጣራትና ማስረጃ የመመዘን ስልጣን መሰረት ጠቋሚው በሕጉ አግባብ ሪፖርት ማድረጋቸውን አረጋግጠው ውሳኔ ሰጥተዋል። በመሆኑም የስር ፍርድ ቤቶች ይከፈለው ሲሉ መወሰናቸው ሕጉን የተከተለ ነው ከሚባል በስተቀር የሚነቀፍ ሆኖ አላገኘነውም። ባይሆን በመመሪያው አንቀጽ 19 ለመሰረት ሊከፈል የሚገባው 40% ሳይሆን የተያዘው ዕቃ ዋጋ 10% በመሆኑ ይኸው ገንዘብ ማለትም ብር 38224 ከ16 ከወጪና ኪሳራቸው ጭምር ገቢዎች ሚኒስቴር ይክፈላቸው በማለት 3-2 በሆነ የዳኞች የድምፅ ብልጫ ውሳኔውን ሰጥቷል። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንዲሁም ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ የሚለው አዋሽ ባንክ እንኳን ለ2018 አዲስ ዓመት አደረሳችሁ ብለዋል። መልካሙ ሁሉም የእናንተ እንዲሆን ምኞታቸውን ገልጸዋል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን።